የጌታ ሰላም ይብዛላችሁ። ለጌታ ስለሚገባው ጨምረን ብናመሰግነው ያንስበታል እንጂ አይበዛበትም። ጌታ ይመስገን። በሁለተኛ ቆሮንቶስ ምዕራፍ 3 ያለውን ቃል እናወጣና የዛሬ ምሽት መልእክት ስላለኝ ጌታም ረዳኝና መጣው። እግዚአብሔር ስለረዳኝ ነው በፊታችሁ የቆምኩት። እግዚአብሔር ረድቷችሁ እንኳን በሰላም መጣችሁ። ጌታን በጣም ነው የምናመሰግነው በሁሉ። የመልእክቴን ርዕስ ከዚህ ክፍል ይወስድና ሌላ ሁለት ክፍሎችን በፍጥነት አነሳለሁ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 7 ጀምሮ ማንበብ ይቻላል፣ ሙሉ ሐሳብ እንዲሆንላችሁ። የኔ መልእክት ግን መነሻም እንዲሆንልኝ ከዚህ ክፍልም የሚወስደው ሐሳብ አለ። ጌታ የተናገረኝ ቁጥር 18 ያለው ሐሳብ ነው። ይህን ክፍል በጣም የሚታወቅ ክፍል ስለሆነ በደንብ ታውቃላችሁ። ቁጥር 18ን ግን አነባለሁ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። የዛሬ ምሽት አጭር መልእክት ያለኝ ከክብር ወደ ክብር መለወጥ በሚል ሐሳብ ነው። እጃችሁን ስጡኝና ከክብር ወደ ክብር ብላችሁ ጩሁ። ይህን ክፍል ስታነቡ በኋላ ስለምንጸልይ ሁለተኛ ቆሮንቶስ ምዕራፍ 3 ሁለት ትልልቅ መልእክቶችን የተሸከመ ውስጥ ብዙ አልገባም። አንደኛው የአዲስ ኪዳን አገልጋዮች ምን መምሰል እንዳለባቸው ከቁጥር 1 እስከ 6 ድረስ የአዲስ ኪዳንን አገልጋዮች፣ የአዲስ ኪዳን አገልጋዮች አገልግሎታቸው ምን መምሰል ከአገልግሎታቸው finally ደግሞ መጠበቅ ያለባቸው ምን እንደሆነ የሚናገር ክፍል ነው። የአዲስ ኪዳን አገልጋዮች ምን መምሰል እንዳለባቸውና ደግሞም የአዲስ ኪዳን አገልጋዮች ከአገልግሎታቸውን ካገለገሉ በኋላ መጠበቅ ያለባቸው ምን እንደሆነ የሚናገር ክፍል ነው። ሁለተኛው ከዛሬ መልእክቴ ጋር አብሮ የሚሄደው ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 7 እስከ 18 ያለው ጠቅለል ባለ ሁኔታ የአዲስ ኪዳን ክብር ምን ያክል እንደሆነ በንጽጽር የሚያስቀምጥ ክፍል ነው። የአዲስ ኪዳን ክብር፣ እስኪ ጮሁና የአዲስ ኪዳን ክብር በሉ ባካችሁ። የአዲስ ኪዳን ክብር እንደው በእጃችሁ ባለው መጽሐፍ ቅዱስ ውስጥ ይሄ ርዕስ ሁሉ ልታገኙ ትችላላችሁ። ከየትም አላመጣሁትም፣ ከዚሁ ነው። የአዲስ ኪዳን ክብር ብልጫ ያለው ክብር ነው። ከፍ ያለ ክብር ነው። አሜን። የአዲስ ኪዳን ክብር ብልጫ ያለው ክብር ነው። የሚበልጥ ክብር ነው። ከፍ ያለ ክብር ነው የሚል ሐሳብ ነው ያለው። ይሄንንም ንጽጽሩን ለማምጣት የሙሴን አገልግሎት፣ የብሉይ ኪዳን አገልግሎት ይጠቅስና ጸሐፊው ቅዱስ ጳውሎስ የመጀመሪያው በመጋረጃ ውስጥ ነው የሚል ሐሳብ ያነሳል። ይሄኛው ግን መጋረጃው ተነስቷል ይላል። የመጀመሪያው ለጥቂት ሰዎች ብቻ፣ በመጋረጃ ውስጥ ጥቂት ሰዎች፣ የተዘጋጁ ሰዎች ብቻ የሚያዩት ክብር ይሆንና እሱንም በብዙ ጭንቅ፣ በብዙ መከራ፣ በብዙ መሸማቀቅ የሚያዩት ክብር ነው። የመጀመሪያው ክብር ያ የብሉይ ኪዳኑ ወይም በሙሴ ይገለጥ የነበረው ክብር። የአዲስ ኪዳኑ ግን የሚገርማችሁ ለሁሉም ነው ይለናል። ለጥቂቶች ይላል የአዲስ ኪዳኑ፣ የብሉይ ኪዳኑ እሱም አቅም ያለው ሰው ብቻ ማየት የሚችል ነው። የአዲስ ኪዳኑ ግን ለሁሉም ነው፣ መጋረጃው ተነስቶለታል ይላል። ቢቀጥለው ዘመናችሁ ላይ የሚያውጀው ቃል ይሄ ነው። የአዲስ ኪዳኑ ለጥቂቶች አይደለም፣ ለሁሉም ነው የተፈቀደው። ምክንያቱም ይልና መጋረጃው ምን ሆኗል? ተነስቷል ይላል። የአዲስ ኪዳኑ የብሉይ ኪዳኑ ክብር አንድ የሚጠብቀው ነገር አለ፣ ያላለቀ ነገር አለ ይለናል የብሉይ ኪዳኑን። የአዲስ ኪዳኑ ግን ጥንቅቅ ብሎ ያለቀለት፣ የተሰራ፣ ከዚህ በኋላ ምንም እንከን የሌለበት፣ ቁልጭ ያለ የጌታ መልክ የሚባለውን የሚመስል ነው ይላል። ግቡ ከፍታው ልቀቱ ክርስቶስ፣ የክርስቶስ ክብር ጋር የጌታን መልክ እንድንመስል ነው ይላል። ያኛው ግን እየተሻሻለ እየተሻሻለ ደግሞ ሌላ የሚጠብቀው ያላለቀለት ነገር እንዳለው ይነግረንና የብሉይ የአዲስ ኪዳኑ ግን ቁልጭ ያለ የክርስቶስን መልክ የሚመስል ነው ይላል። እኛም የምንለወጠው ይለናል ሐዋርያው ጳውሎስ። የዛሬ መልእክታችሁ ይሄ ነው፣ ውስብስብ አላደርግም። የምንለወጠው የጌታን መልክ እስከ መምሰል ነው ይለናል። ይሄ ከክብር ወደ ክብር የሚለው የትኛው ክብር ነው? ወደ የትኛው ክብር ነው ሲባል የክርስቶስን መልክ መምሰል፣ የክርስቶስን መልክ ወደ መምሰል ነው። ያ የክርስቶስ መልክ ነው ከፍተኛው ክብር ተብሎ የተቀመጠው። ስታንዳርዱ እሱ ነው። ከክብር ወደ ክብር ብለን ስንል ከክብር ወደ ክብር መለወጥ፣ ከክብር ወደ ክብር መሻገር ስንል ሌላ ከዚህ በኋላ የምንጠብቀው ሌላ ክብር እስከማይኖር ድረስ የክርስቶስን መልክ መምሰል ይለናል። እግዚአብሔር ይመስገን። እዚህ የሚቀጥለው ዘመናችሁ ላይ አንድ ከፍታ በጣም ከፍ ያለና እሱን እንድትይዙ፣ እሱን ለመያዝ እንድትሮጡ፣ ሁላችሁም የመከናወን ሁሉ ከፍታ የክርስቶስን መልክ ለመምሰል መለወጥ። ሌላ ክብር የለም። ሌላ ክብር የለም። ከክርስቶስ ክብር የሚበልጥ፣ ከክርስቶስ መልክ የሚበልጥ ክብር ሌላ የለም። እሱ ነው ከክብር ወደ ክብር መለወጥ የሚል ሐሳብ አለው። እንግዲህ ይህን ሐሳብ እንደያዛችሁ ወደዚህ ክፍል እመለሳለሁ። ከክብር ወደ ክብር፣ የትኛው ክብር? የክርስቶስን መልክ። አሜን። እኔ በፊታችሁ ቆሜያለሁ። ለምሳሌ ነው። እኔ መስታወት ቢሆን ሁላችሁም እኔ ላይ ማንን ታያላችሁ? እራሳችሁን ታያላችሁ። የሚቀጥለው ዘመናችሁ ላይ የሚታየው ክብር በእናንተ ላይ አንድ ሊታይ ያለ መልክ አለ። ዓለም ሁሉ ሊያየው ያለው የአዲስ ኪዳን ክብር በመስታወት እያብለጨለጭን በመንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ፣ ያንን መልክ እናሳይ ዘንድ ይላል። የሚቀጥለው ዘመናችሁ ላይ ለማሳየት እንደሞከርኩት አይነት ምሳሌ እኔ መስታወት ሆኜ በፊታቸው ቢቆም እነሱ ነው የሚያዩት። እናንተን ያየ ሁሉ በሚቀጥለው ዘመናችሁ ላይ ማንን እንዲያይ? የክርስቶስን መልክ እንዲያይ። የምትጋደሉት ቢሆን ከዚህ ምሽት በኋላ ለዚህ ነው። አይሰማህም። ከዚህ በኋላ አንድ አምስት ነገሮችን ላነሳ ነው። እነዚህ አምስት ነገሮች ኮንክሪት ናቸው። የምትጋደሉት ግቡ ይሄ ነው። ግባችሁ ሊሆን የሚችለው አንዳንድ ሰው ብዙ ፍላጎት አለው። Church ውስጥ ሲሰበክም እንደዚህ የእግዚአብሔር ቃል በትንቢትም ሲመጣ ብዙ አይነት ፍላጎት ያለው ሰው አለ። ከሚቀጥለው ዓመታችሁ ውስጥ ማራግፈው እሱን ነው። ሌላ ግብ ላይኖራችሁ፣ ሌላ ዓላማ ላይኖራችሁ፣ ሁሉም እናንተን የሚያይ አንድ የሚያየው ነገር እንዲኖር፣ እሱም የክርስቶስ መልክ። ሌላ ክብር የለህም። ኢየሱስ በአንተ ላይ የሚታይበት ዘመን ነው ከፊት ያለው። አንተን ያየ ሁሉ፣ አንቺን ያየ ሁሉ ኢየሱስን እንዲያይ። Mirror ናችሁ፣ መስታወት ናችሁ። ልክ እንደዚህ ስታንጸባርቁ በእናንተ ውስጥ የሚታየው የማን መልክ? የክርስቶስ መልክ። ለውጥ ብላችሁ ጩሁ። የለውጥ ምሽት ነው ይሄ። በደንብ አሜን። በፊታችሁ የቆመው ሰው ከፍተኛ ለውጥ የሚናፍቅ ነው። የለውጤ የመጨረሻ ግብ ግን ተለውጬ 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 መምሰል የሚፈልገው ነገር አለኝ። አውልቄ አራግፌ ጥዬ አውልቄ መምሰል የሚፈልገው ነገር አለኝ። ለውጥ ብላችሁ ጩሁ ባካችሁ። ለውጥ። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያገኛችሁ ጥለታ ብትሄዱ ይሻላል። ምክንያቱም እዚህ ሌላ ስራ ከሌላችሁ አንድ የሚታሳዩት ነገር አለ። አንድ አምባሳደር ሆናችሁ እንድትቀመጡ የተፈቀደው ነገር አለ። የሚመች ነገር ስላለ አይደለም ኢትዮጵያ ውስጥ የተቀመጣችሁት። ዓለም በምትባለው በዚች earth በምትባለው ፕላኔት ላይ ስትቀመጡ አንድ አጀንዳ ተጥሎባችኋል። እሱም ተለውጣችሁ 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 አንድ ልትመስሉ የሚገባው አለ። እሱም ክብር ይባላል። ያ ክብር ኢየሱስ ነው። ለውጥ ግዴታ ሆኗል በሉ ባካችሁ። በተለይ የት? በተለይ የት? የት ነው መለወጥ ግዴታ የሆነው? የት ነው መለወጥ ግዴታ የሆነው? የአዲስ ኪዳን የክብር ደመና ውስጥ ያላችሁ አገልጋዮችና መሪዎች፣ ድንገትም ልትካፈሉ የመጣችሁ ካላችሁ መለወጥ በዚህ ምሽት ግዴታ ነው። ለውጥ እንለወጣለን ነው የሚለው። ካልተለወጥን ክብር ወደ ክብር መግባት፣ ክብሩን ማሳየት፣ ክብሩን ማየት፣ ክብሩን መግለጥ፣ ለውጥ ግን ግዴታ ነው። የዛሬ ምሽቴ መልእክት ላይ የሚሰመረው ጉዳይ ቢኖር ለውጥ የሚለው ነው። ሌላም ዓለም ውስጥ ለውጥ የሚል ቃል ትሰማላችሁ። የለውጣቸው ግብ ደግሞ ግብ አስቀምጠውታል። ለውጠን ተለውጠን የምንደርስበት ብለው ያስቀምጠዋል። እኛም አንድ ግብ ዛሬ አሳያችኋል። ለምን በምድር ላይ እንደምትኖሩ ካልገባችሁ፣ ካልገባኝ ኪሳራ ውስጥ ነኝ ያለሁት። አሁን ባለው መንፈሳዊ ደረጃችሁ በደረሳችሁበት ረክታችኋል። ደስተኞች ናችሁ? ደስተኞች ናችሁ? እግዚአብሔር እንደተጠራችሁበት፣ እግዚአብሔር እንደጠራችሁ በዛ ጥሪ ውስጥ በእርግጥ በእርግጥ እግዚአብሔር እየከበረ ነው። የእግዚአብሔር ክብር በሕይወታችሁ እየተገለጠ ነው። ረክታችኋል። መንፈሳዊ level ኣችሁ ምን ይመስላል? እግዚአብሔር እንዲህ ብሎኛል።
ክብር ወደ ክብር። አብሮኝ ያለ ሰው ካለ የሚተባበረኝ ከክብር ወደ ክብር እንለወጣለን። የማሳያችሁ በጣም የሚገርም ቃል አለኝ እግዚአብሔር የሰጠኝ። ዕብራውያን ጸሐፊ ምዕራፍ 12 ላይ ትንሽ እንቆያለን። አንዳንድ ነጥቦችን ላንሳና ሌላ ነጥብ ደግሞ አንስቼ ነብይም እንግዲህ ነብይ ባለችበት ጉባኤ መካከል ማገልገል እዛው ጓዳ እየጸለየችልኝ ቢሮዋ ውስጥ ይህንኑ መልእክት ለእኔ ያካፈለችው። ምን እንደማካፍል እንኳን አልነገርኳትም፣ ግን ይህንኑ መልእክት መልሳ ለእኔ ያካፈለች። እግዚአብሔር confirm አድርጎልኛል። እንኳን አሁን ከመጣው በኋላ እንዲህ እንትን ነው ለማለት ያክል አይደለም። ያው እግዚአብሔር ፊቱ የቆምኩት ምስክር ነው። ከጌታ ተቀብያለሁ። ለውጥ ግዴታ ነው። ያንን መልክ ለመምሰል መለወጥ ግዴታ ነው። መጣል ያለብን ነገር ካለ እንጥላለን። አሁን መቼ? ዛሬ። የመዳን ቀን መቼ ነው? ተናገሩ። የመዳን ቀን መቼ ነው? አሁን ነው። ዛሬ ብቻ አይደለም። መቼ ነው? አሁን ነው ይላል። መለወጥ ግዴታ ነው። ካልተለወጣችሁ እንቅፋት አትሆኑም፣ ትሄዳላችሁ። ምንም አይነት የበግ ለምድ ለብሶ መንቀሳቀስ አይቻልም። የሚቀጥለው ዘመናችን አይጎተትም፣ አንያዝም። ዕብራውያን ምዕራፍ 12 ቁጥር 1።
ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል።
Wow! ቀጥል።
በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ።
በቃ ማኮሻ ካዲያ ሯጭ የሚባል አንድ እንደ sample የቀረበልን ጉዳይ አለ እዚህ ጋር። ከፊታችን ያለው ሩጫ የሚለው ነገር ላይ ሯጭ አለ። ሯጭ እኛ በሯጮች በጣም የተባረክንና ዓለም ሁሉ የሚያውቀን ስለሆነ እዚህ ለማስረዳት ብዙ መፍጨርጨር የለብኝም። ግብ አላቸው ሯጮች። አንድ መያዝ የሚፈልጉት ነገር አለ። ግብ አላቸው። አንድ መያዝ የሚፈልጉት ነገር አላቸው። መዓት ሰው አብሯቸው መሮጥ አለ። እያንዳንዱ ሯጭ እዛ የቆመው የተሰለፈውን ስታዩ የአቅሙን ጉዳይ ተውት ለጊዜው፣ ግን ሁሉም አንድ መያዝ የሚፈልገው ነገር አለ። አንድ ከፍ አድርጎ ማሳየት የሚፈልገው ማግኘት የሚፈልገው ነገር አለ። ስለዚህ ሩጫ ሲያስቡ ሯጮች ከአለባበሳቸው ከአመጋገባቸው ጀምሮ ከጠዋት ቁርስ ከዛም በፊት ቀናቶች በፊት ጀምሮ ከፍተኛ ጥንቃቄ ያደርጋሉ። ከሚጠነቀቁት ነገር አንዱ ሩጫቸውን ሊያስተጓጉል የሚችል ሊያዘገያቸው የሚችል ሸክም የሚባለውን ነገር ምንም አይነት ሸክም ታኬታ ጫማውን ጨምሮ በጣም ተለክቶ በጣም በጣም ይሄ ዝም ብሎ አይነት ጫማ ዝም ብሎ አይነት አሁን ሸራ ጫማ ያደረጉ ወገኖች ይኖራሉ። ዝም ብሎ ክብደቷ ግራሟ ሁሉ ሳትቀር የሶሉ ከፍታ የሶሉ ከፊት ያለው ዝቅታ ሁሉ ሳይቀር ተለክቶ ነው የሚሰራው። የቀነኒሳ የኃይሌ እያንዳንዱ ታኬታዋ፣ ጫማዋ፣ level ኡ፣ ግራሙ ምን ያህል እንደሆነ ይሰራል። እሱ ብቻ አይደለም፣ የውስጥ ሱሪያቸው ከላይ ያለችው ሱሪ ሁለት ሱሪ ነው የሚያደርጉት፣ ግራሙ ይለካል። ማንም ሱቅ ውስጥ ያለውን ማንም ይዞ ያለውን እዛም የተሰፋውን እዛም ተመሳስሎ የተሰፋውን አንስቶ አያደርጓትም። ካልሲዋ ግራም አላት። የሚያደርጓት ካልሲ እኔ አሁን ትልቅ ካልሲ ነው ያደረኩት። ይሄ ካልሲ ሁለቱንም ባወልቅ ግራም አለው፣ የሚከብድ ነው ያደረኩት። ቀለል ያለ በጣም ሊረዳቸው የሚችል ሁሉም ነገር ጥንቅቅ ሸክም እንዳይኖር ከፊታቸው አንድ ሊጨብጡት ያለ ነገር አለ። እሱ ጋር እንዳይደርሱ የሚከለክል ነገር። ጠዋት ተነስቶ የተገኘውን ነገር አንስቶ አይበላም። እዚህም ሸክም እንዳይሆን፣ ሸክም እንዳይሆን። ስለዚህ አንዱ ሯጭ የሚባለው ሰውየው ግብ ላይ ያስቀመጠውን ነገር ለመያዝ ማድረግ ያለበት ነገር ሸክምን ማስወገድ። ሸክም ካለ ግብ አይመታም፣ መንገድ ላይ ይቀራል፣ ይዝላል፣ ይወድቃል። ስለዚህ ማድረግ ያለበት ነገር ሯጭ ምንድነው? ሸክምን ማስወገድ።
ሸክም ይወገዳል። ሸክም አስወግዶ ሁሉንም ነገር በስርዓት ለብሶ ይሮጣል፣ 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 ይሮጣል። Already አሁን ስለተዘጋጀ ግቡ ጋር ያስቀመጠውን ነገር ለመያዝ አይቸገርም። ዛሬ ምሽት አንድ ሰነድ እንፈራረማለን። ይህን ሀሳብ እየጨረስኩ ነው። ማንኛውም ሸክም ከክብር ወደ ክብር እንዳንለወጥ፣ ግቡ ጋር እንዳንደርስ፣ ያን መልክ እንዳንመስል የሚከለክል ሸክም የሚወገድበት ምሽት ነው። ከዘረዘርኩኝ እዚሁ ማደራችን ነው። ሞታ ሻዲያ ሸክም አሳይቶኛል ጌታ። ሸክም ሸክም አይቻለሁ። ሸክም በጣም ከባድ ሸክም ተሸክመው ግን የሚያገለግሉ የሚመስሉ ሰዎችን አይቻለሁ። ሸክም መስለው የሚያመልኩ ያሉ፣ በክርስትና የሚኖሩ የሚመስሉ ሰዎችን አይቼ ነው የመጣሁት። ወይ ጉድ! ድካም ብቻ፣ እችን ትርፍ የማታገኙባት ሸክም ሸክም ሸክም፣ እግዚአብሔር ያላሸከመ ሸክም ምንም ያልተጻ። በነገራችን ላይ እኛ ውስጥ፣ እኛ ላይ፣ እኛ ልባችን ውስጥ ቃል ብቻ አይደለም ያለው። አንዳንዱ ጋር አንዳንዱ የተሸከመው ሸክም ከማይመለከተው ሁሉ አግበስብሶ ያመጣው ነው። አእምሯችን ብዙ ሸክም አለው። ልባችን ብዙ ሸክም አለው። ብልቶቻችን ብዙ ሸክም አለው። የለም፣ በቃ በሸክም ውስጥ ነው። ክርስቲያኖች ተብለናል፣ አገልጋዮች ተብለናል። ጥሩ ነው በጣም፣ አገልጋይ መሆን መታደል ነው። ክርስቲያን መሆን መታደል ነው። ግን addition ማን እንደጫነብን የማይታወቅ ሸክም ይዘን እየተንገተገትን። ሸክም መሸከም ካለባችሁ ቀሊል የሆነ፣ ቀሊል የሆነ፣ ልዝብ የሆነ ጌታን የመምሰል ራእይ አለ። እሱ ሸክም ካልሆነ ሌላ ሸክም ዛሬ ይወገዳል። የአንዳንዱ ሸክም 1% 0.011 የሚባለው የጌታ ሸክም የሌለበት ነው። ሁሉንም አግበስብሶ የተሸከመ። የስራና የመከናወን ዓመታችን ላይ አንዱ ወደ መከናወን እንዳንደርስ የሚከለክለን ሸክም አለ። እንግዲህ ሰነድ እንፈራረማለን፣ ሸክም ይወገዳል። ግን ጥያቄው ምን አይነት ሸክም ውስጥ ናችሁ? አስወግዱ ይላል ጌታ። አስወግዱ። ቅን፣ ቅራኔ፣ ቆሻሻ ነገር በውስጣችን ያለው የከበደ ልብ፣ ለእግዚአብሔር ክብር ለዛ መልክ ለመምሰል የማይመች ማንኛውም አይነት አለባበስ፣ ማስመሰል፣ ማጭበርበር፣ ግብዝነት፣ ግብዝነት፣ ውሸት ካለ ይወገዳል። ምክንያቱም የመሻገሪያ ምሽታችን ነው። ሸክምን አስወግዳለሁ ብላችሁ ጩሁልኝ። በሸክም ሩጫ አይሆንም። በሸክም ወደ መከናወን መድረስ አይቻልም። ሌላው አዲሱ መደበኛ ትርጉም ያለውን ባነብ ደስ ይለኛል። አዲሱ መደበኛ ትርጉም ሁለተኛው ሐሳብ ተብትቦ የሚይዘንን ኃጢአት፣ ተብትቦ የሚይዘንን ኃጢአት እናስወግድ ነው የሚለው። ምን የሚያደርገን? ተብትቦ የሚያዘን። ሯጭ እግሩ ከታሰረ፣ እጁ ከታሰረ፣ ከተተበተበ መሮጥ አይችልም። ሯጭ የሚለብሳት እቺ ቁምጣዋ የሚገርማችሁ ነገር እግሩን ለማንሳት እንዲረዳው ተብሎ ተለክቶ የተሰፋ፣ ትብትብ እንዳያደርገው፣ ሩጫውን እንዳይገታ፣ ከፊት ወዳለው፣ ወዳሰበው፣ ወዳቀደው እንዳይደርስ፣ ተብትቦ እንዳይይዘው፣ ሌላም ሌላም ጉዳትም ይኖራል። ተተርትሮም ጉዳት ውስጥ ሊሆን፣ ስለዚህ በጥንቃቄ እግሩን አስፍቶ ለመሮጥ ትብታብ የሌለበት ትብታብ ተብትቦ የሚይዘንን ኃጢአት አስወግደን። ግድላችሁ አውቃለሁ እኮ አሜናችሁ እንደሚቀንስም አስቤ ነው የመጣሁት። በኋላ ግን አሜን እንላለን። ምን የሚያደርገን ተብትቦ አእምሯችን የተተበተበበት ነገር አለ። መንፈስ ቅዱስ ያውቃል። አሁን እግዚአብሔር፣ ልዑል እግዚአብሔር እሱ በሰማይ ላይ በዙፋኑ ተቀምጧል። ልጆቹም በፊቱ ቁጭ ብላችኋል። ሁላችሁም የኢየሱስ ልጆች በእውነት በወንጌል እስር ብቻ ናችሁ። በእናንተ በዚች ምድር ላይ ስትመላለሱ ዛሬ ምሽት መንፈስ ቅዱስ ያውቃል። በእናንተ መካከል ስመላለስ ክርስቶስን ከማወቅ ውጪ ሌላ አጀንዳ አልነበረኝም፣ በሌላ ነገር አልተጠመድኩም አለ ቅዱስ ጳውሎስ። የተጠመድንበት፣ የተያዝንበት፣ የተተበተብንበት የራሳችን አጀንዳ፣ ከሰዎች ጋር ያለን ትብትብ ያለ ነገር የለም። ከክብር ወደ ክብር መለወጥ፣ ከክብር ወደ ክብር፣ ከክብር ወደ ክብር። ይሄ የሚቀጥለው ዘመን ይሄ ነው። ትብታብ ዛሬ ይፈታል።
ከጫፍ እስከ ጫፍ ትብታብ ዛሬ ይፈታል። እንግዳውስ በእግዚአብሔርና በእናንተ ፊት ቆሜ የማውጀው ያልታያችሁ ትብታብ ካለ ጌታ ሆይ ግለጠኝ በሉ። አሁን እኔ እየተናገርኩ የተተበተባችሁበት ነገር አልታይ ካላችሁ ይሄ ቃል እንዳያልፋችሁ፣ ይሄ ምሽት እንዳያልፋችሁ፣ ይሄ ሰዓት እንዳያልፋችሁ። እኔ ስብከቱን አጋምሻለሁ። ያልታየ ትብታብ ካለ ጌታው አሳየኝ በሉ። እግዚአብሔር ዛሬ ምሽት ትብታብን ከእናንተ ላይ ይፍታ። አየሁት ኩሩ አየሁት። ትብታብ ተፈቶ የሚሮጡ ሰዎችን አየሁት። ምንም አይነት እስራት እጃችሁ ላይ፣ ራእያችሁ ላይ፣ አገልግሎታችሁ ላይ አያስፈልግም። እስኪ አንድ ሰው ከክብር ወደ ክብር ይበል ባካችሁ። ለመሻገር ለመለወጥ ትብታብን መፍታት ያስፈልጋል። ከሚዲያ ያመጣነው ትብታብ፣ ከቤተሰቦቻችን ያመጣነው ትብታብ፣ ከሆኑ ግሩፖች ያመጣነውን ትብታብ፣ ከየትን ቃርመን ቃርመን ያመጣነውን ትብታብ አምላኬ ዛሬ ምሽት ይፍተላችሁ። በተለይ ወጣቶች፣ በተለይ ወጣቶች ወንጌል የምትረከቡ፣ ወንጌል የምትረከቡ፣ ማንም በራሱ ጉዳይና በሌላ ተተብትቦ ከአያቶቹ ከምኑ ተተብትቦ ዘመኑን ያስበላ ሰው፣ ዘመኑን በብዙ ነገር ተብትቦ ያሳለፈ ሰው እናንተን እንዲተበትባችሁ አትፍቀዱ። እዚህ church ውስጥ ትብታብ አይሰራም። እግዚአብሔር የዛሬ 5 ዓመት ገዳማ ይመስለኛል እንዲህ ብሎ ተናግሮናል። ከየትም ቦታ የተተበተቡ ይመጣሉ፣ እዚህ ይፈታሉ አለ። አይሰማም። አረ አንድ ሰው ጮኸ አሜን ይበል። ትብታብ ይፈታል። ተብትቦ የሚይዘንን ነገር ምን እናድርግ? እናስወግድ። አረፍ በሉ። እግዚአብሔር ይባርካችሁ። ምን እናድርግ? እናስወግድ። ምን እናድርግ? ምን እናድርግ? እናስወግድ። በናዝሬቱ ጌታ በኢየሱስ ስም ስውርም ይሁን ግልጽ ትብታብ ዛሬ ይፈታ። በናዝሬቱ ጌታ በኢየሱስ ስም በጠራኝና በሾመኝ ጌታ ጸልያለሁ። ወደሚቀጥለው ምዕራፍ እንዳይሻገር ማንኛውም የተተበተበ ትብታብ ዛሬ ይፈታ። ምን ይሆን? ይበጠስ። ምን ይሆን? ምን ይሆን? ምን ይሆን? ምን ይሆን? ምን ይሆን? ይበጠስ፣ ይበጠስ። ሰይጣን የሰጣችሁን assignment ለመስራት ጊዜ የላችሁ። የሚቀጥለው ዘመናችሁ የስራና የመከናወን ዓመት ነው። አይሰማ። እኔ እግዚአብሔር ባሪያ ምስክር ነኝ። ይሄ ቃል ዝም ብሎ የመጣ አይደለም። ያወቀው ሰው ይጠቀማል። ስለዚህ ለሆነ ነገር ጊዜ የለም። የሆነ ትብታብ ለመፍታት ደግሞ የት እንደተቋጠረ አንዳንዱ በጣም የሚገርምሽ ነገር የት እንደተቋጠረ ቋጠሮ በጣም አንዳንድ ቋጠሮች ከባድ ናቸው። እንዲህ በጣም የተሰወረ ነው፣ በጣም የተገመደ ነው። እሱን ለመፍታት ስትሉ ጊዜያችሁን ይፈጃል። በቃ እኔ አልቻልኩትም ብላሉ ወደ ሌላ ሰው ታስተላልፋላችሁ። ከዛ በኋላ ወደ ሌላ ሰው ታስተላልፋላችሁ። ይተላለፋል፣ ይተላለፋል። ስራው ቆሞ ይቀራል። አንድ ኮሚቴ ይመሰረታል። ያ ኮሚቴ የሚባለው ነገር ያያል። ኧረ አልቻልኩም ይላል፣ ቋጠሮ ይላል። ወደ ሌላ ኮሚቴ ይሻገራል። ኧረ አልቻልኩም ይላል። ወደ ሌላ ኮሚቴ፣ ስራው ቆሞ ይቀራል። ከክብር ወደ ክብር የምትለወጥበት ዘመን ነው። ካሮቫ ሻካዲያስ ማታ ቻዲያስ። ስለዚህ አንድ ሰው ጮሆ ትብታብ ይበጣስ በለው በለው ቻካ በለው። የተስማማ ሰው ትብታብ የተበጠሰ የዘር ትብታብ ይበጠስ፣ የአጋንንት ትብታብ ይበጠስ፣ የነገር ትብታብ ይበጠስ፣ የተንኮል ትብታብ ይበጠስ፣ የኃጢአት፣ የዝሙት፣ የርኩሰት ምን ይሆን? የርኩሳት፣ የዝሙት፣ የገንዘብ መውደድ፣ ገንዘብ መውደድ ከዘር ከአካባቢ ከምን የወረስ ነው ኢየሱስን እንዳንመስል የሚከለክል ትብታብ የሚበጠስበት ምሽት ነው። ትብታቤን በጥሳይ ወደ ክብር መሻገር ትጀምራለህ። አጨብጭባችሁ ቁጭ በሉ። ጌታ ስለመለሰኝ ነው። ሌላው በትዕግስት፣ እስኪ አንድ ሰው በትዕግስት ይበለው። አሜን። ከፊታችን ያለውን ብዙ ትዕግስት የሚያስፈልጋቸው ነገሮች ስላሉ በትዕግስት፣ በትዕግስት፣ አሜን። በትዕግስት። ትዕግስት ፍሬዋ ጣፋጭ ነው። በየመሃሉ የሚመጡ ነገሮች አሉ፣ የሚፈታተኑ ነገሮች እየታገሳችሁ ትንንሽ በየፌርማታው በየፌርማታው ከክብር ሊያጎሏችሁ ሰውም በሰውም መናፍስቱም የሚላኩባችሁ አሉ። ትዕግስታችሁን ለመፈታተን ታገሱ። አሜን። ከፊታችሁ ክብር አለ። ጩሁና በደንብ አሜን። ሁለቱ የቀሩ ሀሳቦች ሞዴሎቻችንን ነው ማሳየት የፈለኩት። የመጨረሻ ሀሳብ ነው። ከዛ በኋላ ማጠናቀቂያው ጋር ጌታ ወደ ተናገረኝ አንድ ማሰሪያ ጋር ልሄድና እንጸልያለን። እስኪ አንድ ሰው ጮሆ ከክብር ወደ ክብር ይበል። እንለወጣለን። ቀጣዩ አመታቶች ቼካዲያዝ ከክብር በእርግጠኝነት ልንገራችሁ፣ ዛሬ ብቻ ነው አጠገባችሁ የተቀመጠው ሰው በዚህ መልኩ የምታውቁት። ከነገ በኋላ ሌላ መልክ ነው። በእርግጠኝነት የገባው ሶስት ሰው ብቻ ነው። እኔ I don't know፣ ችግር የለው። አሁን አጠገባችሁ ይህን ቃል እየሰማ ያለች እህትና ወንድም ዛሬ ብቻ ነው በዚህ መልክ የምታውቋት። ከነገ በኋላ ቾሪያ ክብር አይሰማም። ክብር በሉ ባካችሁ። እጮሃለሁ፣ ድምፄን ከፍ አደርጋለሁ። ዛሬ ብቻ ነው ሞዲያስ። እስኪ ንገሩት ሮማ ሻዲያስ ለዛሬ ብቻ ነው በዚህ መልክ የምታውቀኝ በሉት። ለዛሬ ብቻ ነው በዚህ መልክ የምታውቀኝ። ከሚቀጥሉ ቀናቶች በኋላ ሌላ ሌላ ሰው ሆኜ የኢየሱስን ክብር የኢየሱስን መልክ እያንጸባረኩ እንገናኛለን በሉልኝ ባካችሁ። ዛሬ ብቻ ነው by the way፣ ዛሬ ብቻ ነው። አሜን አሜን። እኔ አሁን ቢሮ ውስጥ እየተጸለየልኝ አንድ መልእክት መጠልኝ። ለአገልግሎቱ እየጸለየችልኝ አንድ መልእክት መጠልኝ። ማካሹ ካራዲያስ ሮማ ሻዳቦራ ባዲያሳ ማዲያቦራዴስ እንዳይዙህ የሚል፣ እንዳትያዝ የሚል፣ አትያዝ የሚል ራማዲያሳ አጠገባችሁ ያለው ሰው ይህን መልእክት ለእናንተ እሰጣችኋለሁ። ከክብር እንድትጎድል ሊይዙ ያሉ ዛሬ ተበጠሰ። ነቃበል። Wake up, wake up, wake up, wake up! ነቃበሉ፣ ነቃበሉ። ዘመናችሁ እንዳይበላ፣ እድሜያችሁ እንዳይበላ፣ ዘመናችሁ እንዳይበላ ነቃበሉ። ከፊታችሁ ያለው ዘመን የክብር ዘመን ነው። አጨብጭባችሁ ቁጭ በሉ። የምን ዘመን ነው? ክብር ዘመን። ሞዴሎች ተቀምጠዋል። የመጀመሪያዎቹ ሞዴሎች ዳመና የተባሉ ናቸው። እስኪ አንድ ሰው ጮሆ ዳመና ይበል። አይሰማም። ዳመና በሉ ባካችሁ። በዙሪያችን እነዚህን የሚያህሉ ምስክሮች እንደ ዳመና ካሉልን ይላል። እንደዛ ምስክሮች የተባሉት በዳመና ነው የተመሰሉት። ሞዴሎቻችን ዳመና ተብለዋል። ግድላችሁ እዚህ ላይ መገለጥ ስለመጣልኝ ነው። እስኪ ዳመና ብላችሁ ጮሆ። አባቶቻችን እዚህ ክፍል 11ኛው ምዕራፍ ላይ የተዘረዘሩ ሁሉም ዝናብ አዘል ወይም ዝናብ ያዘነቡ ዳመናዎች ነበሩ። ባዶ አልነበሩ። በኖሩበት፣ በተቀመጡበት፣ በኖሩበት ዘመን ሁሉ ዝናብ አዝንበዋል። ምን የሚባል ዝናብ ነው ያዘነቡት? ክብር የሚባለው ደግሞም የአዲስ ኪዳን አይደለም፣ የብሉይ ኪዳን ነው። እነሱ ባሉበት አካባቢ ግርጠት የለም፣ ጭንገፋ የለም፣ ድርቅ የለም። ለምን? ምንድን ናቸው? ተከራይታይ ምኑር፣ ቤት ሰርታይ ምኑር፣ እኔ ለእኔ ጉዳይ አይደለም እሱ። እዚህ ኮንትራታዊ ምድር ላይ እሱ ነገር ውስጥ ብዙ አንነጋገርም። ገንዘብ ብዙ የሚኖር እሱ አይደለም። አሁን አንተ ላይ ሊመጣ ያለው ዳመና አንተ ባለበት ሰፈር ላይ ድርቅን የማይመታ ከሆነ ነገር አለ ማለት ነው። እዚህ ላይ ነው የምንነጋገረው። ዝናብ የተሸከምክ ዳመና ነህ በሉት ባካችሁ። በሰፈሪ በሉት፣ በማንደሪ፣ በከተማይ፣ በቤተ ክርስቲያኒ፣ በመስሪያ ቤቲ አንተ ባለህበት ድርቅ አይሆንም በሉ። ምክንያቱም ዝናብ ታዘንባለህ። ምን አይነት ዝናብ? ምን አይነት ዝናብ? የጽድቅ ዝናብ፣ የክብር ዝናብ፣ የዝማሬ ዝናብ፣ የትንቢት ዝናብ፣ የመንፈስ ቅዱስ ዝናብ። እግዚአብሔር ምስክሬ ነው። ድርቅ የለም።